ሰላም የ Good Knowledge ኢትዮጵያ ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ ባለፈው የጀመርነውን በምን ወር ተወለዳችሁ የሚለውን ክፍል 2 ቃል በገባንላችሁ መሰረት ይዘንላችሁ መጥተናል። ዛሬ ሳጂታሪየስንና ካፕሪኮርንን የምናይ ይሆናል። አብራችሁን ቆዩ። ከህዳር 13 እስከ ታህሳስ 12 የተወለዱ ሳጂታሪየስ ወይም ቀውስ እሳት ይባላሉ። በቀስተኛው የተወከለው ሳጂታሪየስ ቀስቱን ተጠቅሞ ሰፊ መሬትን ለማሰስ አይፈራም። የሳጂታሪየስ የእውቀት ፍለጋ ወሰን የለውም። ሳጂታሪየስ ተለዋዋጭ ምልክት ነው። ይህም የቀስተኞችን ስር የሰደደ የለውጥ ፍላጎትን ፍጹም ያንጸባርቃል። ሳጂቴሪያን ለመፈለግ የተወለዱ ናቸው። እናም የመንቀሳቀስ ነፃነት እንዲኖራቸው ማድረግ በጣም አስፈላጊ ነው። እነዚህ ቀስተኞች በተንከራተቱት ስሜት ተገፋፍተው በአስደሳች ፍለጋ ጉዞዎች ጂኦግራፊያዊ፣ ምሁራዊ እና መንፈሳዊ ጀብዱዎችን በማሳደድ ሁሉንም የዓለም ማዕዘናት ሲያቋርጡ ሊገኙ ይችላሉ። ሳጂቴሪያን በዘላቂ የእውቀት ፍለጋ ላይ ናቸው። ይህም አስደናቂ ተረት ሰሪዎች፣ አዝናኞች እና ፈጣሪዎች ያደርጋቸዋል። ነገር ግን ሁሉም አስደሳች አይደሉም። ሳጂታሪየስ በግልጽነቱ ታዋቂ ነው እና ጭካኔ የተሞላበት ሐቀኝነት ብዙውን ጊዜ አለመግባባቶችን፣ የመግባቢያ ክፍተቶችን እና የተጎዱ ስሜቶችን ያስከትላል። ሳጂታሪየስ ምንም ነገር በቁም ነገር አይወስድም። የሳጂታሪየስ ገዢ ፕላኔት የተትረፈረፈው ፕላኔት ጁፒተር ነው። ትልቁን ወይም ቤትህ ሂድ የሚለው አገላለጽ የጁፒተር መፈክር ነው። ጁፒተር ከመጠን በላይ ነው። በተፈጥሮ ይህ ምልክት ሁሉንም እንዲኖረው ይጠይቃል። በቂ የሚለው ቃል የለም። ሳጂታሪየስ ለረጅም ጊዜ በየትኛውም ማራኪነት ላይ አይቆምም። እነዚህ ቀስተኞች ብዙ ፍላጎቶች ስላሏቸው ያለማቋረጥ ከአንዱ ሀሳብ ወደ ሌላው ይሸጋገራሉ። በዝርዝር ስናያቸው ሳጂታሪየስ በራስ መተማመናቸው ከፍተኛ የሆነ፣ ዘና ያሉና በሰዎች ዘንድ ተወዳጅ ናቸው። ጥሩ ጓደኛ መሆን የሚችሉ ናቸው። በማህበራዊ ሕይወት ጎበዝ ተሳታፊዎችም ናቸው። ዛሬን የሚኖሩ ሰዎች ናቸው። ነገር ግን ነገን በተስፋና በተሻለ ሁኔታ የሚጠብቁ ናቸው። እድል ከጎናቸው የሆነች ሰዎች ናቸው። በማህበራዊ ጨዋታ ላይ የማይከብዱና ጨዋታ መሪዎች፣ ቀላጆች ናቸው። ለአዳዲስ ዳሰሳዎችና ጅማሬዎች ደፋር ናቸው። እናም እንደሚያሳኩም እርግጠኛ ሆነው ነው የሚጀምሩት። በባህሪያቸው rule breakers ልንላቸው እንችላለን። ለሕግ ታዛዥ ያለመሆን ባህሪ ያሳያሉ። ይህም ነፃነታቸውን እጅግ እንደሚወዱ ያሳየናል። ነገሮችን በራሳቸው መንገድ ማድረግ ይወዳሉ። ሰዎች እንዲይዟቸውና ገደብ እንዲያበጁባቸው አይወዱም። ቢገደቡ እስከ መጣስ ይደርሳሉ። ነፃነታቸውን በፍጹም አሳልፈው አይሰጡም። በጣም ፈጣንና ትዕግስት የለሽ ናቸው። ነገሮችን ጥሩ ጎናቸውን ብቻ የመመልከት ተሰጥኦ አላቸው። እጅግ በጣም ግልጽ ናቸው። ሚስጥርን ለነሱ እንደ ተራ ነገር ሊያወሩት ይችላሉ። በዚህ ምክንያት የቅርብ ሰዎቻቸውን ሊያስከፉ ይችላሉ። ስሜታቸውን በግልጽ ይናገራሉ። የተመቻቸውንም ያልተመቻቸውንም በግልጽ ያወራሉ። በተፈጥሮ ጥሩ ተክለ ሰውነት አላቸው። ገንዘብ አያያዝ ብዙም አይደሉም። ባላቸው መጠን ማውጣት፣ ማካፈል ይወዳሉ። ነገሮችን በጥልቅ የመመልከት ችግር ይታይባቸዋል። ከላይ ከላይ ብቻ አይተው የመወሰን ችግር አለባቸው። ለፍቅር ቅርብ ናቸው። ፍቅራቸውንም የመግለጽ ችግር የለባቸውም። ለሰዎች ሳንሱር ብዙም ችግር የለባቸውም። ሕይወትን በመሰላቸውና በራሳቸው መንገድ መኖር ያስደስታቸዋል። በአበሻኛው ለይሉኝታ ብዙም አይጨነቁም። ከታህሳስ 13 እስከ ጥር 11 የተወለዱ ካፕሪኮርን ወይንም ጀዲ መሬት ይባላሉ። ይህ የምድር ምልክት በትንሹ ለመናገር ኃይለኛ መንፈስ፣ ፍርሃት የሌለበት ምኞት፣ ገደብ የለሽ የመቋቋም ችሎታ፣ ፈታኝ መከራና አሳማሚ ጠብ ቢያጋጥማቸውም ወደፊት መግፋት መቻላቸው ልዩ ያደርጋቸዋል። ካፕሪኮርን በባህር ፍየል ተመስሏል። ካፕሪኮርን በቁሳዊና በስሜታዊ ቦታዎች ላይ በማሰስ የተካኑ ናቸው። የስነ አእምሮ ጥንካሬን በመገንባት ላይ የማያቋርጡ ናቸው። በመንገዳቸው ላይ የሚቆመውንም ማንኛውም ነገር ለማሸነፍ ቆርጠዋል። የረጅም ጊዜ ግቦች አሏቸው እና ከመጠን በላይ በሆነ መረጃ መጨናነቅን በፍጹም አይፈልጉም።
ሆኖም በማያወላውል ትኩረታቸው ምክንያት አንዳንድ ጊዜ እንደ ቀዝቃዛና ስሜት አልባ ሆነው ሊታዩ ይችላሉ። ነገር ግን ይህ የሆነው ካፕሪኮርን እይታ ስላለው ብቻ ነው። ለካፕሪኮርን ፕላኔታዊ ገዢው ሳተርን የምትባለው ፕላኔት ናት። በሩቅ የፀሐይ ስርዓታችን ውስጥ ቀለበት ያለው ግዙፍ ሳተርን ከተግባሮች፣ ደንቦች፣ ኃላፊነቶችና ምናልባትም ከሁሉም በላይ ከጊዜ ጋር የተቆራኘች ፕላኔት ነች። በጣም በሚያስደንቅ ሁኔታ ካፕሪኮርን ከጊዜ ጽንሰ ሐሳብ ጋር የተገናኘ ነው። ካፕሪኮርን ሕይወት አጭር እንደሆነች ይገነዘባል። እናም ሁልጊዜ ከሰዓት ጋር ይሽቀዳደማል። ካፕሪኮርን በዚህ የህይወት ዘመን ውስጥ ለማከናወንና ለማሳካት የሚፈልጓቸው ብዙ ነገሮች አሉ። ካፕሪኮርን አዳዲስ ፕሮጀክቶችን ለመጀመር በእውነት ይነሳሳል፣ አዳዲስ ሀሳቦችንም ያመጣል። በዝርዝር ስንመለከተው የዚህ ኮከብ ባለቤቶች በጣም የተረጋጉ፣ ቁም ነገር የሚያበዙና ለሁሉም ነገር ትኩረት ሰጥተው በጥንቃቄ የሚያደርጉ ሰዎች ናቸው። እጅግ በጣም ጠንካራና ታታሪ ሰራተኞች ናቸው። በየትኛውም የስራ መስክ ላይ ቢሰማሩ ሳይሰለቹና ሳይታክቱ የመስራት ችሎታ አላቸው። ለሰው ትልቅ ቦታ የሚሰጡ፣ ሰዎችን የሚያከብሩና ራሳቸውን ዝቅ የሚያደርጉ በአጠቃላይ ትሁት የሆኑ ሰዎች ናቸው። ላመኑበት ሀሳብ ዋጋ ይከፍላሉ። ትኩረት ሰጥተው ከማሰባቸው ብዛት ከወሰኑት ነገር እነሱን ማስቀየር ወይም ሀሳብ ማከል እነሱ ካላመኑበት በጣም አስቸጋሪ ነው። በራሳቸው ውሳኔ የሚተማመኑ፣ ራሳቸውን መምራት የሚችሉና በራሳቸው መቆም የሚችሉ በራስ መተማመናቸው ከፍ ያለ ሰዎች ናቸው። ታማኝ ሰዎች ናቸው። እምነታቸውን፣ ኃላፊነታቸውን በአግባቡ የሚወጡ ሰዎች ናቸው። ችግር የመቋቋም አቅማቸው ከፍተኛ ነው። ትዕግስታቸውም እጅግ ከፍ ያለ ነው። የተቆጠቡ ሰዎች ናቸው። በነገሮች መጨናነቅ አይወዱም። ያላቸውን በአግባቡና በጥራት የሚጠቀሙ ናቸው። የሚጠቀሙባቸው ቁሳቁሶችም የተለያየ ነገሮችን በስርዓቱና በመጠኑ ሳይዝረከረኩ የሚጠቀሙ ሰዎች ናቸው። ካገኙት ሰው ጋር ሁሉ ወዳጅነትን አይፈጥሩም። ብዙ ጊዜ መስፈርት አበጅተው ከሚመስሏቸውና ከሚገጥሟቸው ሰው ጋር የመሆን ሁኔታ ያሳያሉ። በእቅድ የሚጓዙ ሰዎች ናቸው። ስራቸውን ከግብ ሳያደርሱ አይቆሙም። በምንም አይነት ፈታኝ ሁኔታ ውስጥ ካሰቡበት ለመድረስ ይሰራሉ። ሀሳባቸውን የመግለጽ ችሎታቸው ከፍተኛ ነው። ማለትም ውስጣቸው የሳሉትን ወይም የተሰማቸውን ነገር አራቀው ወደ ሌላ ሰው አእምሮ የማስረጽ ችሎታ አላቸው። በተቃራኒው እነሱ ላይ ብዙም አይሰራም። ማለትም ሀሳቦችን በቀላሉ የሚቀበሉ ሰዎች አይደሉም። ይህም ሀሳቦችን የመመርመር ችሎታቸው ትልቅ ከመሆኑ ጋር ተያይዞ ይሆናል። የተረጋጉ ከመሆናቸው ጋር ተያይዞ ስሜታዊነት ብዙም አያጠቃቸውም። ቢቆጡም ያን ያህል ወደ ውጭ ገኖ የመውጣት ሁኔታ አይታይም። ገንዘባቸውን በአግባቡ የሚጠቀሙ ሰዎች ናቸው። ሲያወጡ በምክንያት እና በዓላማ ነው። በእርግጥ ቸር ናቸው። ሰዎች ሳይመቿቸው ሲቀሩ ወይም በሰዎች ምክንያት ሲከፉ ከነዛ ሰዎች ይርቃሉ። እናም አመኔታቸውን መልስ ማግኘት ከባድ ሊሆን ይችላል። እስከ መጨረሻው ሊቆርጡ ስለሚችሉ በአግባቡ ያዟቸው። Surprise የማይመቻቸው ሰዎች ናቸው። ሰዎች የሚመኟቸው አይነት ሰዎች ናቸው። ከሞላ ጎደል ሰዎች ለሚያስቀምጡት መስፈርት ምቹ ናቸው። በፍቅር ሕይወት ታማኝ ናቸው። እናም ፍቅራቸውን በአብዛኛው በተግባር የሚገልጹ ሰዎች ናቸው። ማለትም የፍቅር ድራማ ላይሰሩ ይችላሉ። እወድሻለሁ፣ እወድሃለሁ የሚለውን ቃል ላይጠቀሙ ይችላሉ። ነገር ግን ከልባቸው በተግባር ይኖሩታል። ብቸኝነት ሊያበዙ የሚችሉ ሰዎች ናቸው። ሰው የሚበዛበት ቦታ ደህንነት አይሰማቸውም። የራሳቸውን ዓለም መፍጠር ይወዳሉ። አንዳንዴ የአለቃነት ስሜት ያጠቃቸዋል። ተስፈኞችና ነገን የሚኖሩ ሰዎች ናቸው። ለነሱ ሕይወት አጭር ነች። ስለዚህ ያለውን ጊዜ ተጠቅመው ነገን የተሻለ ለማድረግ የማያቋርጥ ጥረት ላይ ናቸው። እሺ፣ ዛሬ እንግዲህ ሳጂታሪየስ እና ካፕሪኮርንን አይተናል። ቀጣዮቹን ደግሞ በሚቀጥለው ክፍል ይዘንላችሁ እንመጣለን። አብራችሁን ስለነበራችሁ በጣም እናመሰግናለን። ቻናላችንን subscribe አድርጉ። ቪዲዮ ከተመቻችሁ ደግሞ like እና share ማድረጋችሁን እንዳትረሱ። በጣም እናመሰግናለን። መልካም ጊዜ ይሁንላችሁ።